በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ሩፋኤል ድርሳን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በጥር 13 ቀን የሚደረስ የሊቀ መላእክት የቅዱስ ሩፋኤል ድርሳን። የቅዱስ ሩፋኤልን ድርሳን የሚሰኝ ዜናውን እንነግራችሁ ዘንድ ኑ። የፈታሔ ማኅፀን ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ቅዱስ አባት ሊቀ ጳጳሳት ዮሐንስ አፈወርቅ ወደሚናገረው ነገር እንመለስና እንዲህም ይነግረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሂዱና ወንጌልን አስተምሩ፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም አጥምቋቸው ብሏልና። ወንጌልን ለማስተማር ስንጓዝ በባህር ደሴት ውስጥ ከአንዲት ቤተ ክርስቲያን አጠገብ ትንሽ ዋሻ አገኘን። ወደ ውስጧም በገባን ጊዜ ብሉያትና ሐዲሳት መጻሕፍት የዚህን ዓለም ፍጻሜ የሚናገሩ ሌሎች መጻሕፍትንም አገኘን። የመጀመሪያዊቱ ትርጓሜም ስንመረምር በቀደሙ ቅዱሳን አባቶች ስለ ሰባቱ ሊቃነ መላእክት የተጻፈ መጻሕፍትን አገኘሁ። የታላቁ ክብር መልአከ እግዚአብሔር ቅዱስ ሩፋኤል ገናንነትን ስለ ሹመቱ የሚናገር ምዕራፍን አነበብኩኝ። መጽሐፉም እንዲህ ይላል። ሐዋርያው ቅዱስ ፊልጶስ ወደ መምህሩና ወደ ፈጣሪው ኢየሱስ ክርስቶስ ቀርቦ እኔና ወንድሞቼ ሐዋርያት ሁላችን እነሆ አንተ በእውነት የባህሪ አምላክ እንደሆንክ በባህርም በየብስም ያለውን ሁሉ እንደፈጠርክ እናምናለን። ዛሬ የመላእክትን ክብር ይልቁንም አንተ በቸርነትህ ከፍ ያደረግከው የመልእክተኞችህ የመላእክት አለቃ ቅዱስ ሩፋኤል ነገርን ትነግረን ዘንድ ለምንሃለን አለው። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስም ወዳጄ ፊልጶስ ሆይ ሁላችሁ ስለወደድኳችሁ ነግራችኋለሁ። አስቀድሞም አብን አሳየንና ይበቃናል ብለህ ጠየቅከኝ። እኔም እኔን ያየ አብን ያየ ነው ብዬ ነበር። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ በነገረው ጊዜም ሶስትነቱን ሊያቀና መላእክት ቅዱስ ሚካኤልና ቅዱስ ገብርኤል ቅዱስ ሩፋኤልን ከእሳታውያን ሰራዊቶቻቸው ጋር በጌታችን በመድኃኒታችን በኢየሱስ ክርስቶስ ትእዛዝ በታላቅ ክብር ከሰማይ ወረዱ። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስም አቤቱ ፈጣሪያችን ኢየሱስ ክርስቶስ ሆይ ከሰማያዊ አባትህ ከአብ ከባህሪ ሕይወትህ ከማያዊ መንፈስ ጰራቅሊጦስም ጋር ምስጋና ለአንተ ይገባል እያሉ ሰገዱለት። ቅዱስ ፊልጶስና ሁላቸው ሐዋርያት እኒህን ሊቃነ መላእክት ባዩ ጊዜ ታላቅ ፍርሃትን ፈሩ። ጌታችን ኢየሱስ ክርስቶስም ጌታችን መድኃኒታችን ኢየሱስ ክርስቶስም ያን ጊዜም አረጋግጦላቸው ከእነሱ ተሰወረ። ሐዋርያትም ሐዋርያው ቅዱስ ፊልጶስም ወዲያውኑ ወዲያና ወዲህ ተመልክተው መላእክትና ሰው አንድ ወገን ሆነው የፍጥረታት ቸርነቱን የፈጣሪ ቸርነቱን ያኗኗራቸውን ነገር ይናገሩ ዘንድ ጌታችን ኢየሱስ ክርስቶስ ፈቃዱ እንደሆነ አወቁ። ታላቁ መልአክ ቅዱስ ሩፋኤል ያን ጊዜ ሐዋርያው ቅዱስ ፊልጶስን ስለ እኔና ስለ ወንድሞቼ ሊቃነ መላእክት ልታውቅ ወደሃልና የሹመቴን መጠን እንድነግርህ ጆሮህን ወደ እኔ አዘንብል፣ ቃሌንም አድምጥ። በሹመት ክብር ቅዱስ ሚካኤል ቀዳሚ ነው። ስሙም አዛኝና እንደ እግዚአብሔር ያለ ማን ነው የሚል ነው። ሁለተኛውም ገብርኤል ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም መወለዱን ስላበሰረ የስሙ ትርጓሜም ሰውና መላእክት ማለት ነው። እኔም ሩፋኤል የተባልኩት መልአክ ከእነርሱ ሶስተኛ ነኝ። የስሜ ትርጓሜም ደስ የሚያሰኝ የአምላክ ፈውስ ማለት ነው።
ከእኛም መካከል እንደኛ ያሉ ሊቃነ መላእክት አሉ። እኛ ሰባታችን ሊቃነ መላእክትን እናገለግለው ዘንድ እግዚአብሔር ፈጥሮናል። ሁላችን ሰዎች ከኃጢአታቸው ይመለሱ ዘንድ በደልንም እንዲያጠፋላቸው እንማለዳለን። እንደ ወንድሞቼ ሊቃነ መላእክት እኔናም እሳታውያን መላእክት ሰራዊተ መላእክት ላይ አለቃ አድርጎ ሾሞኛልና ቸር አምላኬ እግዚአብሔርን አመሰግነዋለሁ። በእውነት ከዙፋኑ በሚፈሰው የመላእክት ምስጋና መካከል በተቀበልኩት ቃል ኪዳን ማህፀንን የምፈታ እኔ ሩፋኤል ነኝ። የሕይወት ዛፍ ፍሬዎችን በቅዱስ ፈጣሪ ስም ለሚያምኑ ሁሉ ደጋጎች ከአማፅያን ኃጥአንም ከጻድቃን የሚለይበት የፍርድ ቀን በእጁ እሰጣቸው ዘንድ እግዚአብሔር የሚያዘኝ እኔ ሩፋኤል ነኝ። ከደጋጎቹ ቅዱስ በምድር ላይ ለተቸገረ ሰው በጎውን ነገር በሚያደርግ ለተራበ ደጋጎች ለሚያደርግ ለተራበ የሚራራ የኔን ነገር የሚናገር መጽሐፉን የጻፈውን የተረጎመውን በቅዱስ ወንጌል እናንተ የተጠመቃችሁ እኔን ተቀበሉ። ከእኔ ታናናሾች ለአንዱ በደቀ መዛሙርቴ ስም ቀዝቃዛ ውሃ ስንኳ ያጠጣ ዋጋውን አያጣም እንደተባለ በእኔ ስምም ስለ ቅዱስ ፈጣሪ ቃል ብለው የተቸገሩትን የረዳ በሰማያት በእጄ ያሉትን መዛግብት በእግዚአብሔር ትእዛዝ የምከፍትለት እኔ ሩፋኤል ነኝ። ዳግመኛም መዓዛቸው ያማረ ፍሬያቸው በገዳማት የሚጋደሉ ቅዱሳን በፈጣሪ በእግዚአብሔር ትእዛዝ በእጄ የምሰጥ እኔ ሩፋኤል ነኝ። በጌታዬ በኢየሱስ ክርስቶስ ስም የሚታመኑትን ተሸክሜ በገነት ከሚፈሰው ከአራቱ የሕይወት ወንዝ ውሃዎች የጠጣ ዘንድ ወስደዋለሁ። ታላቁ ንጉሥ ጌታዬ እግዚአብሔር ፈጥሮ የሾመኝ ስለዚህ ነገር ነውና። ሐዋርያው ፊልጶስ ሆይ አትፍራ፣ ጽና፣ የጌታችን የኢየሱስ ክርስቶስ ቅዱስ ወንጌልም ስበክ። እኔም ሩፋኤል ከወንድሞቼ መላእክት ጋር ከአንተ ጋር ነኝ። አንተና ወንድሞችህ ሐዋርያት ሁላችሁ ጉዞአችሁን እንዳይሰናከል እኛ ታዘናልና። የሚጋደሉ ሰማዕታትን ስለ ጌታችንና አምላካችን ኢየሱስ ክርስቶስ ስም ሲጋደሉ የሚፋጠን አክሊልን እስከሚቀናጁ ድረስ እንፈጽምላቸው፣ እንጠብቃቸው፣ እናስፈጽማቸው፣ እንጠብቃቸው ዘንድ ከእግዚአብሔር ታዘዝኩ። እኔ ሩፋኤል ነኝ። በገዳም የሚኖሩ የተመረጡ ቅዱሳን ገድላቸውንና ተልዕኳቸውን እስኪፈጽሙ አጸናቸው ዘንድ የታዘዝኩ እግዚአብሔር አገልጋይ እኔ ሩፋኤል ነኝ ብሎ ይህንን ሁሉ ለሐዋርያው ቅዱስ ፊልጶስ ከነገረው በኋላ ሊቀ መላእክት ቅዱስ ሩፋኤልና ሁላቸው መላእክት በክብር ወደ ሰማይ አረጉ። ጸሎቱና በረከቱ በሁላችን ከሕዝበ ክርስቲያኑ ጋር ይሁን ለዘላለሙ አሜን። ተአምር በረከቱና ረድኤቱ ለዘላለሙ ከሕዝበ ክርስቲያኑ ከሁላችን ጋር ጸንቶ ይደርና ልቦናን ደስ የሚያሰኝ ታላቁ ሊቀ መላእክት ቅዱስ ሩፋኤል ያደረገው ድንቅ ተአምር ነው። አንድ ቤተ ክርስቲያን ጠባቂ ነበረ። በአንዲት ዕለትም በሊቀ መላእክት በቅዱስ ሩፋኤል ስዕል ፊት ሻማን ያበራ ዘንድ በገባ ጊዜ መቅረዙ የደብሩ አገልጋዮች ሳያጥቡት ብዙ ቀን ቆይቷልና ከዘይቱም የተነሳ እጅግ ቆሽሾ አገኘው። መቅረዙንም በወርቅ የተለበጠ ነበረ። ይህም የቤተ ክርስቲያን ንዋየ ቅዱሳት ጠባቂው ያንን መቅረዝ ያጥበው ዘንድ ወደ ባህሩ ሐይቅ ሄደ። ጉማሬ የመሰለ ቀንድ ያለው ከባህር አውሬዎች ከባህር አራዊቶች ሁሉ የሚበልጥ አውሬን በባህሩ ውስጥ ነበረ። ይህም አውሬ ወጥቶ የቤተ ክርስቲያኒቱን አቃቢ ያዘው። ይበላው ዘንድም በእጁ ውስጥ የሻማ ማብሪያውን መቅረዝ ተይዞት እያለ በባህሩ መካከል ወዳለ ወደ ደሴት ወሰደው። በባህሩ ዳርቻ ያሉ ዋናተኞች ሁሉ በአውሬው አፍ ተይዞ ያዩት ነገር በላያቸው ሐዘንና ድንጋጼ ፍርሃትን ወረደ። እርስ በርሳቸውም ገናናው መላእክት የእግዚአብሔር አገልጋይ ቅዱስ ሩፋኤል በእሱ ባይቆጣ ኖሮ ለዚህ ክፉ አውሬ አሳልፎ ባልሰጠው ነበር ተባባሉ። ቅድስት ቤተ ክርስቲያኗ ዕቃዎች የሚጠብቅ የዚያ ሰው ልጆቹና ዘመዶቹም ፈጥነው ሄደው በእንባና በልቅሶ እየጮሁ ከሚያስፈራ አውሬ አባታቸውን ያድንላቸው ዘንድ ከሊቀ መላእክት ቅዱስ ሩፋኤል ቅድስት ስዕል ፊት ቆመው ይለምኑ ይማጸኑ ጀመር። በንጽሕናና እግዚአብሔርን በመፍራት የሚያገለግል የዚህ ካህን ጩኸትን ስለ አባታቸው ወደ እግዚአብሔር የሚያለቅሱ የልጆቹንም ልመና ከእግዚአብሔር በተሰጠው ስልጣኑ የይቅርታ መልአክ የሆነ ታላቁ ቅዱስ ሩፋኤል ስም ሰምቶ ራራላቸው። ከሰማይ ወርዶም ያን እርጉም አውሬ የቤተ ክርስቲያኗን ጠባቂ በአፉ ይዞ በውስጧ ወደ ገባባት የባህሩ ደሴት ገባ። ከአውሬውም አፍ ዕቃ አቃቢውን አላቀቀው። በእጁ ከነበረው መቅረዝ ጋር ከባህሩ ደሴት አውጥቶ በባህሩ ወደብ ላይ አኖረው። አቃቢውም ምንም ጉዳት አላገኘውም ነበር። የእጁን መቅረዙን ከሊቃነ መላእክት ሶስተኛ የሆነ ታላቁ መልአኩ ቅዱስ ሩፋኤል እፍ ብሎ ዘይት መላበት። የመቅረዙ መብራትም በራ። አቃቢውም ጤነኛና ደስተኛ ሆኖ ያን መብራት ይዞ ፈጥኖ ወደ ቤተ ክርስቲያን ውስጥ ገባ። በእጁ ከያዘው ከዚህ መብራት በቤተ ክርስቲያን ያለው መብራት አበራ። ይህንንም ተአምር ያዩ ሁሉ የቅዱስ ሩፋኤል አምላክ እግዚአብሔርን ፈጽመው አመሰገኑት። አቃቢውንም ከዚህ ክፉ ነጣቂ አውሬ እንደምን አመለጥክ ሲሉ ጠየቁ። ያ አቃቢም ያ አውሬ በያዘኝ ጊዜ ከሚያስደነግጥ ማስፈራቱ የተነሳ እንደ በድን ሆኜ ነበረ። ወደ ጥልቁ ባህርም ይዞኝ አወረደኝ። መቅረዙንም በእጄ እንደነበረ ነገር ግን በድንገት ልብሱ መብረቅ የሆነ በመስቀል ምልክት የተሰራ የብርሃን ዘንግን በእጁ የያዘ የክብር ልብስ የለበሰ ተገልጾ ለአገልግሎት የምትደክምላት ቤተ ክርስቲያንን ጠባቂ የእሳታውያን መናብርት መላእክት አለቃቸው እኔ ሩፋኤል ላድንህ መጥቻለሁና አይዞህ አትፍራ አለኝ። ይህንንም ብሎ የተገለጸልኝ ይህ ገናና መልአኩ ቅዱስ ሩፋኤል ከያዘኝ ከዚያ አውሬ ከአፎቹ ጥርስ አዳነኝ። በዓይኔ እያየሁትም በእጁ የያዝኩትን መቅረዝ እፍ አለው። በእጄ ውስጥ ባለው መቅረዝ ላይም እፍ ባለበት ጊዜ ዘይቱ በመቅረዙ ውስጥ መልቶ በራሱ መለሳቸው። እግዚአብሔርን የሚፈራ የሆነ የዚህ የዋህ አቃቢ ምስክርነት በሰሙ ጊዜ ሕዝቡ ሁሉ ደስ ተሰኙ። ይህም ተአምር በሊቀ መላእክት በቅዱስ ሩፋኤል አማላጅነት የገለጸ የልዑል እግዚአብሔርን ፈጽመው አመሰገኑት። ይቅርታና የርኅራኄ መልአክ የገናናው ቅዱስ ሩፋኤል ጸሎቱና በረከቱ ከወዳጆቹ ከሕዝበ ክርስቲያን ሁላችን ላይ ጸንቶ ይደር ለዘላለሙ አሜን አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም።
ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ማርያም ምልዕተ ጸጋ ምልዕተ ክብር ምልዕተ ውዳሴ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ተማኅፀነ ብኪ ተማኅፀነ ብኪ። አሜን አሜን። ይደረግልን። አሜን።